ስምህን ንገረኝ እስኪ፣ ስምህ ማን ነው?
አቤኔዘር።
አቤኔዘር ማን?
አብርሃም።
እ? አቤኔዘር።
አብርሃም።
አብርሃም። እድሜክ ስንት ነው?
15።
15። ከየት ነው የመጣክ? ከየት ነው የመጣክ?
ከኢትዮጵያ።
ኢትዮጵያ ከየት አካባቢ?
ሽንሽቾ።
እ?
ሽንሽቾ።
ሽንሽቾ ደቡብ ነው። ወደዚህ ከመጣ፣ ወደ ኬንያ ከመጣ ምን ያህል ቆይተሃል?
4 ወር።
4 ወር። 4 ወሩን እንዴት ነበር የምትቀመጠው?
አልወሰደም።
እ?
ቤት ላይ ቁጭ ብያለሁ።
ቤት ላይ ነው ቁጭ ያደረጉ? ደላሎቹ ማለት ነው። ደላሎቹ ነው ቤት ላይ ቁጭ ያደረጉ። ምግብ አለ እዛ ቤት ውስጥ ወይ ምግብ ይሰጣቸዋል?
አይሰጥም። 3 ቀን አንድ።
በ3 ቀን አንዴ ነው የምትበላው። መንገዱንስ እንዴት ነው የመጣ? በእግር ነው በመኪና ነው?
በእግርም አለ በመኪናም አለ።
Okay፣ በእግር መሄድ አያቅትም? አንተ ልጅ ነህ፣ የ15 ዓመት፣ 15 ነው እድሜ። እንዴት ነው ታዲያ በረሃ ውስጥ ተጉዘህ የመጣ?
አንዳንድ ጊዜ እኔ ተባበሩ መኪና ላይ ትጨምራላችሁ።
Okay። እዛ ቤት ውስጥ ወደ ውጭ መውጣት ይቻላል? ምግብ አለ?
አይቻልም።
አሁን እናንተ በሙሉ አሁን 4 ወር በሙሉ ፀሐይ አይታችሁ አታውቁም? እ?
አያውቅም።
ወደ ውጭ ማንም አይወጣም።
ማንም አይወጣም።
እንትንስ ምን ልበልክ? ለምሳሌ 4 ወሩን ምን አይነት ልብስ ነው የምትቀይሩት? ልብስ እንዴት ነው የምትቀይሩት?
ምንም ያልቀየርም። ምንም የለም።
ገላስ እንዴት ነው የምትታጠቡ?
በቃ አንዴ ብቻ።
እ?
ምንም አላታጠብም።
4 ወር ገላ አልታጠባችሁም?
አንዴ ብቻ ታጥቤያለሁ።
አንድ ጊዜ በ4 ወር።
አዎ።
Okay። ከዛ ቤት እንዴት ነው የወጣችሁት?
መስኮት ሰብረን።
እ?
በመስኮት ነው።
መስኮት ሰብራችሁ በመስኮት ነው የወጣችሁት?
አዎ።
ከዛ በእግራችሁ እየተጓዛችሁ መንገድ ላይ በፖሊስ ተያዛችሁ።
አዎ።
ዛሬ ፍርድ ቤቱ አሁን ወደ ሀገራችሁ እንድትመለሱ ወስኗል። ወደ ሀገር በመመለስ ምን ደስታ ተሰምተዋል?
በጣም ደስተኛ በጣም ደስተኛ ነኝ።
እ? Okay። በሰላም ወደ ሀገራችሁ ግቡ። ለሌሎቹም ትምህርት እንዲሆን ትምህርት አስተምሩ። የሰው ሀገር ህገወጥ መምጣት በጣም ችግር አለው፣ አስከፊ ነው። እንደዚህ ምግብ የለም፣ እንደፈለገ መሆን አትችልም። ቤት ውስጥ ትታሰራለህ እንደዚህ። ስለዚህ ሌላውም እንዳይመጣ አስተምሩ። ሀገራችሁ ሰርታችሁ መቀየር ትችላላችሁ። መልካም ጉዞ፣ መልካም ጉዞ እመኝላችኋለሁ። በሰላም ወደ ሀገራችሁ ግቡ።